ወደ ደጅሽ የቤዛዬ መስቀል ስላለብሽ።
እንደምሰማውና እንደምረዳው የማህበረ ጽዮን ሰፋ ያለ እርዳታ በግሸን ብቻ የተወሰነ ሳይሆን በጠቅላላ ብሔራዊ እርዳታው ብሔራዊ እንደሆነ እሰማለሁ። እርዳታው በግሸን ብቻ የተወሰነ አይደለም፣ ሊሆኑ ደግሞ አይገባም። በጠቅላላ በኢትዮጵያ ያሉትን የታሪክ ቦታዎች ሁሉ እየዳሰሰ ነው። መዳሰስም ደግሞ አለበት።
ግሸን ልዩ ነሽ፣ ልዩ ነሽ፣ ገሰግሳለሁ ወደ
እየደገሱ ድሃውንም ይሰጣሉ፣ ልብስም ይሰጣሉ፣ ገንዘብም ይሰጣሉ። ይህን በማየቴ በጣም ተገርሜያለሁ። በእውነት በጣም ማህበረ ጽዮን ትክክለኛ ስም ነው።
ግሸን ልዩ ነሽ፣ ልዩ ነሽ፣ ገሰግሳለሁ ወደ
ሰው የሚያምርበትን ጽድቅ እግዚአብሔር ሲሰጠው ያምርበታልና ነዳያንን መመገቡን፣ መነኮሳቱን ማልበሱን፣ ገዳማቱን መስራቱን፣ ከቦታም ደግሞ ግሸንን ያስመረጣቸውን እግዚአብሔርን አደንቃለሁ።
ግሸን ልዩ ነሽ፣ ልዩ ነሽ፣ ገሰግሳለሁ ወደ ደጅ።
ማህበራችሁ ቆንጆ ነው፣ ጥሩ ነው። በተለየ ሰዎቹ ሲበሉ፣ የኔ መለኳኩስቶች አባቶች ሲበሉ ሲጠጡ፣ ከዛ ባሻገር ደግሞ ልብሳቸው፣ የቤተ ክርስቲያን እቃዎች በተሰጡ ጊዜ እኔ ስለ እውነት ማጋነን አይደለም፣ በህልሜ ነው የመሰለኝ። በህልሜ ነው እመቤቴ ጋር የመጣሁት ነው። እንዲህ አይነት በጎ ስራ አይቼም ስለማላውቅ በሀገሬ ላይ በጣም በጣም ደስ የሚል ነገር ነው ያየሁት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበርካታ ገዳማት፣ አድባራትና የገጠር አብያተ ክርስቲያናት ባለቤት ስትሆን ካህናቶቿና ምዕመናኖቿ ወደ እነዚህ ቅዱሳን ስፍራዎች በመጓዝ በረከተ ሥጋ፣ በረከተ ነፍስን የማግኘት ሥርዓት እንዳለ ይታወቃል። ይህ ሥርዓት እንደ ዛሬው ጊዜ የመሠረተ ልማት መስፋፋት በተለይም የተመቻቸ መንገድ እምብዛም ባልነበረባቸው ዘመናት ሁሉ ትጉሃን በሆኑ አባቶቻችንና እናቶቻችን ሲከናወን ቆይቷል። የዚህ መንፈሳዊ ሥርዓት ከትውልድ ወደ ትውልድ መሸጋገር ደግሞ ዛሬ ለምንናገርለት ለበጎ ሥራ መሰባሰባችን ዋነኛ ምክንያት ሆኗል። ከ1960ዎቹ ዓመተ ምህረት መጨረሻ ገደማ ጀምሮ ከአዲስ አበባ ከተማ በመነሳት በደቡብ ወሎ ሀገረ ስብከት በአምባሰል ወረዳ ወደምትገኘው የጌታችን የአምላካችንና የመድኃኒታችን የኢየሱስ ክርስቶስ ግማደ መስቀል ማረፊያ ወደ ሆነችው ታሪካዊቷ ግሸን ደብረ ከርቤ አምባ የሚጓዙ ጥቂት ምዕመናን ነበሩ። እነዚህ ምዕመናን ከእመቤታችን ከቅድስት ድንግል ማርያም ከቅዱስ መስቀሉና በዚያ ስማቸው ከሚጠራው ቅዱሳን ሁሉ በረከት ማግኘት ሽተው በየዓመቱ ያለማቋረጥ ወደ አምባዋ ይተማሉ። ደጇ ውል እያላቸው ከቤተሰቦቻቸው ከሥራቸውና ከቀያቸው ለበርካታ ቀናት ርቀው በተቀደሰችው በዚህ ስፍራ በመንፈሳዊ ሥርዓት ለመሰንበት ቁርጥ ውሳኔ ያደርጋሉ። የነገሥታት መናኸሪያ፣ የሊቃውንት መገኛ፣ የቅድስቲቱ ቤተ ክርስቲያን የሐዲስ ኪዳን ሥርዓት መፈጸሚያ ወደ ሆነችው ወደዚች ቅድስት አምባ 478 ኪሎ ሜትር የፈጀ ጉዞ ያደርጋሉ። ምዕመናን እንደዚህ ናፍቀው ስለሚጓዙባት ግሸን ደብረ ከርቤ ታላቅነት የቤተ ክርስቲያናችን ሊቃውንት ብዙ ብለውላታል።
ስለ ግሸን ለመናገር እግዚአብሔር በእርግጥም ሰው ሳይሆን እግዚአብሔር ራሱ የመሰከረባትና ለድህነት ያዘጋጃት በትንቢተ ሕዝቅኤል ምዕራፍ 16 ላይ የምድር ጌጥ የሆነች ምድርን እሰጣችኋለሁ እንዳለ መስቀሉን በዚህ አስቀምጦ ይቺ ቦታ ለዓለም ሁሉ ምድር ጌጥ እንድትሆን በመስቀሉ ያስጌጣት ራሱም የሰራት የእግዚአብሔር ስራው የሚታይባት ክርስቶስ በእርግጥ የሚታይባት ምድር ናት። እንደው
ግሸን ልዩ ነሽ፣ ልዩ ነሽ፣ ገሰግሳለሁ ወደ ደጅሽ የቤዛዬ መስቀል ስላለብሽ።
አስቀድመን የጠቀስናቸው ምዕመናን ወደዚህ ስፍራ ሲጓዙ በቅድስቲቱ ቦታ ስለሚፈጽሙትና ለልጅ ልጆቻቸው በረከቱ ስለሚተርፈው ነዳያንን የመመገብ፣ ዝክር የመዘከርና መሰል የትሩፋት ሥራዎች ይወያያሉ። ላለፉት 3 አስርት ዓመታት በላይ ያለማቋረጥ የፈጸሙት ይህ አገልግሎትም ጥልቅ ትስስር ፈጥሮላቸዋል። የተትረፈረፈ በረከትም አግኝተውበታል። ከእነዚህ ምዕመናንና ካህናት መካከል ጥቂቶቹ አረፍተ ዘመን ገጥቷቸው በአካለ ሥጋ ባይኖሩም ልጆቻቸውን፣ የልጅ ልጆቻቸውን ተክተዋል። በሕይወት ያሉትም ቢሆኑ አስቀድመው እነርሱ ያገኙት በረከት ለትውልድ እንዲተላለፍ የሥጋም የነፍስም ልጆቻቸውና በልዩ ልዩ መንገድ የሚያውቋቸውን ሰዎች ሁሉ ለበለጠው አገልግሎት አሰልፈዋል። ከመካከላቸውም በእግዚአብሔር ቸርነት እነርሱም በዝተው አገልግሎታቸውም ሰፍቶ እንዲታይ የተካሁት ይብቃኝ ሳይሉ በእርግና ዘመናቸውም ቢሆን አገልግሎታቸውን ያላቋረጡ አልጠፉም። ጥቂቶቹም በአንደበታቸው እንዲህ ይመሰክራሉ።
ማህበሩ ስራውን በመጀመሪያ ሲጀመር በ10ም ሰው ይሁን በ15 ሰው ለነዳያን ነው ስራው። በመጀመሪያ ስመጣ በ67 ስመጣ ጦርነቱም የተፋፋመ ነበር፣ ሀገሩም ችግር ላይ ነበር። ከዛ እኔ እንደመጣው መጣው ተመጣ ወዲህ እመቤቴ እኔ እንግዳሽን እቀበላለሁ፣ ተንግዲህ ወዲህ ከፋኝ ተናገሩኝ ብዬ አልከፋም፣ የመጣውን እንግዳሽን እቀበላለሁ ብዬ ቃል ገብቼ ተዛ ወዲህ ቃል በቃሏን መሰረት እየመጣኋለሁ።
ማህበራችን ብዙ ለዚህ ቦታም ሆነ ለተለያዩ አብያተ ክርስቲያናት ከማህበሩ አባላት በማስተባበር ብዙ እዩልኝ የማይባል ስራ የሚሰራ ማህበር ነው።
ይህ እግዚአብሔር ፈቅዶ የመሰረተው ማህበር ነው እንጂ እንደው በቀላልም አይደለም። እሱ ራሱ መድኃኔዓለም ስለፈለገ እመቤታችን ደግሞ በቃ ለዚህ ቦታ ይሆናል ይሄ ማህበር መሆን አለበት ብላ ያቀደችው ስለነበረ በእውነት እግዚአብሔር ይመስገን ታላቅ ስራ እየተሰራ ነው ያለው። በተለይ አምላከ ነዳያን ስራውን ሰርቷል። አምላከ ነዳያን ስራውን ሰርቷል። እንግዲህ ከነዳይ አምላከ ነዳይም የተባለው ለዚህ ነው ፈጣሪያችን። አዎ። ስለዚህ ማህበሩ ምንድነው? ነዳያንን ስለሚሰበስብና ስለሚመግብ ይኸው እስከ ዛሬ ድረስ እየተካሄደ እግዚአብሔር የተመሰገነ።
ቀደም ሲል እነዚህ የጽድቅ መንገድ ተጓዦች በግላቸው ያደርጉት የነበረው ጉዞና የበረከት ሥራ ከቅድስቲቱ ቤተ ክርስቲያን ሥርዓት ሳይወጣ ቅርጽ ያለው አገልግሎት ሆኖ እንዲቀጥል በወቅቱ አብይ መላ ዘይደውም ነበር። ያ መላ አሁን የምንናገርለትን ማኅበር ማኅበረ ጽዮን ቅድስት ማርያም ዳግማዊት ኢየሩሳሌም አገር አቀፍ የጉዞ ማኅበር እንዲመሰረት ማድረግ ነበር። ማኅበረ ጽዮን ቅድስት ማርያም ምዕመናን ቤተ ክርስቲያናቸውን እንዲያውቁ፣ አውቀዋትም እንዲወዷት፣ ወዷትም በልዩ ልዩ መንገድ እንዲያገለግሉ ድርሻቸውን ለመወጣት የጀመሩትን ጉዞ አጠናክሮና አስፋፍቶ ለማስቀጠል በማሰብ በልዑል እግዚአብሔር መልካም ፈቃድ የቤተ ክርስቲያኒቱን አባቶች ይሁንታ በማግኘት የተመሰረተ የአገልግሎት ማኅበር ነው። ይህ ማኅበር አሁን ላለበት ደረጃ እንዲደርስ የግሸንን ጉዞ ምክንያት አድርገው በየግላቸው ከተሰባሰቡ ምዕመናንና ካህናት ባሻገር በአዲስ አበባ የሚገኘው የደብረ አሚን ተክለ ሃይማኖት ቤተ ክርስቲያን ምክሐ ደናግል ማርያም ወጣቶች ሰንበት ትምህርት ቤት ለማኅበሩ መመስረት የእናትነት ድርሻውን በመውሰድ ይጠቀሳል። ሰንበት ትምህርት ቤቱ በቅን መንፈስ በየግል የተጀመረው ጉዞና የሚፈጸመው አገልግሎት መሰብሰቢያ እንዲኖረው፣ ተጓዦች በከተማ በሚቆዩባቸው ቀሪ ወራት ከቃለ እግዚአብሔር ሳይለዩ አቅማቸው በፈቀደ አገልግሎት ተሳታፊ እንዲሆኑ በማድረግ ጭምር ለዛሬው የማህበሩ ሰፊ አገልግሎት ከፍተኛ ድርሻ ተወጥቷል። ማኅበረ ጽዮን ቅድስት ማርያም እንደተመሰረተ አሁን ካለው ስያሜ በፊት በደብረ አሚን ተክለ ሃይማኖት ምክሐ ደናግል ማርያም ወጣቶች ማኅበር፣ የማኅበረ ጽዮን ዘግሸን ማርያም ዳግማዊት ኢየሩሳሌም ማኅበር በመባል ይጠራ ነበር። የማኅበር ቅርጽ ከያዘ በኋላም አባላቱ ወርሃዊ የትምህርት መርሃ ግብር በመከታተል ማኅበሩ ለሚሰጠው አገልግሎት እንዲያግዝ እያንዳንዱ አባል ወርሃዊ መዋጮ ብር 2 ይከፍል ነበር። በኋላም ወደ ግሸን በሚደረገው ጉዞ ስንቅን ከአዲስ አበባ ይዞ ሄዶ እዚያ ሲደርሱ ከመከፋፈል ለመስከረም 21 ክብረ በዓል ከሚጓዙ አባላት አንድ ሳምንት በፊት ቀዳሚ ተጓዥ የሆኑ አባላት ተመርጠው ወደ ቦታው በማምራት ማረፊያ ቦታና ምግብ አዘጋጅተው እንዲጠብቁ ማድረግ ተጀመረ። ማህበሩ አሁን ያለው የአገልግሎት ተደራሽነት በግሸን ደብረ ከርቤ ብቻ የተወሰነ ባይሆንም በየዓመቱ ለመስከረም መስቀልና የብዙኃን ማርያም በዓላት በአምባዋ ላይ የሚፈጸመው አገልግሎት ግን አሁንም ሰፊውን ድርሻ ይዞ ይገኛል። እነዚህም በዓላት ለማክበር 400 የሚደርሱ ምዕመናንን ከአዲስ አበባ በማሳፈር ከመስከረም 15 እስከ 24 ላሉት 10 ቀናት በግሸን ደብረ ከርቤ አምባ ላይ ቆይታ በማድረግ ከዓመት ወደ ዓመት እያደገ የመጣውን አብይ አገልግሎት ይፈጽማል። ለዚህም በምሳሌነት በልዩ ልዩ ጊዜያት በሥራ አመራርነትና ሥራ አስፈጻሚነት ያገለገሉና በማገልገል ላይ ያሉ አባላት አገልግሎቱ ምን እንደሚመስል እንደሚከተለው ይገልጻሉ።
ይህንን አገልግሎት ያው ህዝበ ክርስቲያኑ በማስተባበር የቤተ ክርስቲያንን መቀደሻና በተለይ በገዳማት በበረሃ አካባቢ ያሉት በአብዛኛዎቹ መቀደሻ ስለማይኖራቸው ስለማያገኙ ህብረተሰቡም በአካባቢ ያለው አቅሙ አነስተኛ ስለሆነ እነሱን በጣም መጀመሪያ ይሄ ማህበር ሲመሰረት የነበሩ ሰዎች ሀሳቡን አቅርበውት ከዛ በኋላ እየተጨመረ እየጨመረ በየጊዜው እያሳደገ በመሄድ ነው አሁን እዚህ ደረጃ ላይ የደረሰው። እና በአብዛኛው ሰው የሚሰራውን ስራ እዚህ ድረስ መጥቶ በማየት እርካታ ስለሚሰማው ካለው ነገር እየቀነሰ ግማሹ ጧፍ ይገዛል፣ ግማሹ ዘቢብ ይገዛል፣ ግማሹ ደግሞ እጣን ይገዛል። መጽሐፍትን የሚያመጡ ሰዎች አሉ። እነዛም በማስተባበር ይህ የማህበረ ጽዮን የቤተ ክርስቲያንን ችግር ለመፍታት ከህዝበ ክርስቲያን ጋር ማለት ከምዕመናን ጋር ማህበርተኛው ብቻ ሳይሆን ሌሎችንም በማስተባበር እየሰራ ያለ ማህበር ነው።
እንግዲህ ማህበራችን በአብዛኛው ከፍተኛ ስራውን ይሰራል ተብሎ እንቅስቃሴ ያለው ግሸን ደብረ ከርቤ ላይ በምናደርገው እንቅስቃሴ ላይ ነው። ከዛም በተረፈ ግን በተለያዩ ከሌሎችም አመራሮች ተናግረውት ሊሆን ይችላል። የተለያዩ ዘርፈ ብዙ ስራዎች ላይ እንሳተፋለን። ከነዛ በላይ ግን more የግሸኑ ስራ፣ ግሸን ላይ የምናደርጋቸው የበጎ አድራጎቶች ስራ ከፍተኛ መነሳሳትን የሚፈጥር፣ ትልቅ በረከትን የሚያስገኝ፣ ከኛም አልፎ ለቤተሰቦቻችን ለእናት ለአባቶቻችን በረከትን የሚያስገኝ ስራ የሚሰራበት ታላቅ ቦታ ስለሆነ እዛ ላይ የሚሰራው ስራ በተለየ መልኩ ትኩረት ሰጥተን የምንሰራበትም ነው። ማህበራችንም more የታወቀበት በሱ ነው። መነሻውም እዛ ስለሆነ ማለት ነው።
ከዚህ አገልግሎት በተጨማሪም ከአባላቱና አገልግሎቱን ከሚደግፉ በጎ ፈቃደኞች ጋር በመሆን 4000 የሚሆኑ ነዳያንን የማልበስ ተጨማሪ አገልግሎት ያከናውናል።
ይህንን የማህበሩ አባላት አሉ፣ ቀደምት አባላት፣ አሁንም አዳዲሶቹም ከማህበሩ አባላት ከሐምሌ 1 ጀምሮ ለመባና ነዳያን ለመነኮሳት አልባሳት የእመቤታችን እንግዶችን የምንሸኝበት ብለን ደብዳቤ እንበትናለን። አብዛኞቹ የማህበሩ አባላት ይህን እርዳታ የሚሰጡን አስቀድመው ስለሚያውቁ የእመቤታችንን እንግዶች በክብር መሸኘት አለብን፣ እመቤታችንን ብለው መጥተው ራቁታቸውን መሄድ የለባቸውም፣ ባዶቸውን መሄድ የለባቸውም፣ መራብ መጠማት የለባቸውም፣ መታረዝ የለባቸውም በማለት የማህበሩ አባላት አብዛኞቹ ያቅማቸውን 500 ወይባ ይገዛልኝ፣ 100 ወይባ ይገዛልኝ፣ 50 ወይባ ይገዛልኝ ብለው ያቅማቸውን ይሰጡናል። ያንን ሰብስበን ለሚሰሩ ሰዎች ውል ተዋውለን አሰርተን ጭነን ይዘንላቸው እንመጣለን። ወደዚህ
ማህበሩ በዚህ ብቻ ሳይወሰን በየዓመቱ ያለማቋረጥ በአማካይ 1200 ለሚሆኑ መነኮሳትና መነኮሳያት የወይባ ጋቢና የልዩ ልዩ ቁሳቁሶች ድጋፍ ያደርጋል። 680 ለሚሆኑ የገዳማት አድባራትና የገጠር አብያተ ክርስቲያናትም ተወካዮቻቸው የሚያቀርቡትን ማስረጃ በመመርመር የንዋየ ቅድሳት ስጦታ ያበረክታል። ማኅበሩ በሚሰበስባቸው መረጃዎች መሠረትም ለቦታዋ ካላቸው ቅርበት አኳያ በአብዛኛው የአገልግሎቱ ተጠቃሚዎች ከሰሜኑ የሀገሪቱ ክፍል ማለትም ከወሎ፣ ከትግራይ፣ ከጎንደርና ከጎጃም የሚመጡ ቢሆኑም ከጊዜ ወደ ጊዜ ቁጥራቸው እየጨመረ የመጣ ከሌሎች የሀገሪቱ ክፍሎች የሚመጡ ነዳያን፣ መነኮሳት፣ መነኮሳያትና የአብያተ ክርስቲያናት ተወካዮችም ይገኛሉ።
ለማህበሩን አሁን የምመኘው መልካም ደህንነትና ሰላምን፣ ፍቅር እንዲያገኝ፣ በዚሁ ደግሞ ገጠር ቤተ ክርስቲያኖችን እንደዚሁ እያደረጉ እያሰባሰቡ ድሆችንም እንዲያለብሱ፣ እንዲያበሉ፣ እንዲመግቡ፣ የድሃ ቤተ ክርስቲያንን እንዲረዱ እመኛለሁ።
ወንጌል፣ ጧፍ፣ ዕጣን፣ ዘቢብ፣ ክብሪት።
ዘንድሮ መጎናጸፊያ ዕጣን፣ ጧፍ፣ ዘቢብ፣ ሻማ፣ ክብሪት አግኝቻለሁ።
በዚህ የማኅበሩ አብይ አገልግሎት የሚሳተፉ ከአዲስ አበባ የሚጓዙ ምዕመናን በአምባዋ ላይ በሚቆዩባቸው ጊዜያት በየአብያተ ክርስቲያናቱ የሚፈጸሙትን የቅዳሴ፣ የማህሌት፣ የኪዳንና የንግስ ሥነ ሥርዓቶች ከመካፈል ባሻገር በየቀኑ በመደበኛ የጸሎት፣ የትምህርት፣ የዝማሬና መሰል መንፈሳዊ አገልግሎቶችን በማረፊያ አዳራሻቸው በመካፈል ነፍሳቸውን ሲመግቡ ይሰነብታሉ። ከዚህ ሁሉ አገልግሎት በኋላ ማኅበሩም ለጉዞው ዋነኛ ምክንያት የሆነው መስከረም 21 ቀን የሚከበረው የመስቀሉና የብዙሃን ማርያም በዓላት ከተጓዦቹ ጋር በድምቀት ያከብረዋል። ሁሉም እንደ በረዶ የነጣ ልብሱን ለብሶ ወደ እመቤታችን ቅድስት ድንግል ማርያም ቤተ ክርስቲያን በመሄድ ከሥርዓተ ቅዳሴውና ከበዓለ ንግሡ እንዲሳተፍ፣ ከሥርዓቱ መልስም በጸበል ጻድቅና በልዩ ልዩ የምሽት መንፈሳዊ መርሃ ግብሮች ተጓዦች በትጋት እንዲሳተፉ በእጅጉ ያበረታታል። በዕለቱ እመቤታችን ቅድስት ድንግል ማርያምን ለምነው በምልጃዋ ልዩ ልዩ ተአምራት ያደረገችላቸው ሰዎች በአደባባይ ምስክርነታቸውን ይሰጣሉ። ከማኅበረ ጽዮን ጋር የሚጓዙ ምዕመናን ከመንፈሳዊው ማዕድ ለመካፈል ቁርጥ ውሳኔ ይኖራቸው እንጂ በከንቱ የሚያባክኑት ጊዜ አይኖራቸውም። ከሥርዓተ ቤተ ክርስቲያን የወጣ ጉዳይ እንዳይከናወን አስፈላጊው ሁሉ ይደረጋል። ለዚህም አባቶች ይመራሉ፣ ልጆቻቸው ደግሞ ይታዘዛሉ። በቀደሙት ዓመታት ይህ ወደ ግሸን ደብረ ከርቤ ከማኅበሩ ጋር የሚደረገው ጉዞና በአምባዋ ላይ የሚደረገው ቆይታ መንገዱን ጨምሮ ከ7 ቀናት በላይ የሚበልጥ አልነበረም። ከቅርብ ጊዜ ወዲህ ግን ወደ ግሸን ደብረ ከርቤ የሚተመው የሕዝብ ቁጥር እየጨመረ በመምጣቱ ከአምባዋ ላይ ለመውረድና ለመውጣት ብቻ እስከ አንድ ቀን ወይም አንድ ሌሊት ማሳለፍ ግድ በመሆኑ ተጓዥ ምዕመናን አስቀድመው ከቦታው ላይ መድረስና በኋላም ዘግይተው እንዲወጡ በማድረግ ከማኅበሩ ጋር የሚጓዙ ምዕመናን የሚያደርጉት የጉዞ ቆይታ ወደ 10 ቀናት እንዲያድግ አድርጎታል። አንዳንዶች ግን ይህ ጉዞ ረጅም ነው፣ እንዴት እነኝህን ሁሉ ቀናት በዚያ ይቆያል? ምንስ ይሰራል? የሚል ጥያቄ ያነሳሉ። ነገር ግን አስቀድመን የተናገርነውን ያዩና በረከቱን የቀመሱት ከዚህ የተለየውን ይናገራሉ።
አዎ፣ ይህንን
ስጦታ በማየቴ በማህበሩ አማካይነት ግሩም የሆነ ስጦታ እግዚአብሔር በሰፊ እጁ በማህበሩ አባላት ላይ አድሮ ከተለያየ ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ የመጡትን በዚች አምባ ላይ ለመሳለም የመጡትን የእመቤታችንን ተሳላሚዎች፣ የግሸን ማርያም ተሳላሚዎች፣ ድሆችን፣ ነዳያንን በልብስ በጉርስ ማህበሩ ለአንድም ቀን ቢሆን አስደስቶ በመላኩ እጅግ በጣም ከልቤ ከልቤ በእውነት ተደስቻለሁ። እግዚአብሔርም ከማህበሩ ጋር መሆኑን በዚህ ስጦታ አረጋግጫለሁ። ይህ ማረጋገጫ ነው። እግዚአብሔር በሰፊ እጁ ማህበሩን እንደባረከው በማብላት፣ በማጠጣት፣ በማልበስ ያልቃል ብለው ማህበርተኞቹ ባለ ሳይሰጉ በሰፊው በመስጠታቸው ቢሰጥ የማያልቅበት ቢቀዳ የማይጎልበት አምላክ ከማህበሩ ጋር ስላለ ይህ ነገር ተደርጓልና እጅግ በጣም ረክቼበታለሁ።
ቀናቱ ወደ መገባደዱ ሲደርሱ በእነዚህ ጊዜያት ተጓዥ ምዕመኑ ከዓለሙ ሁካታ ርቆ የበርካታ መንፈሳዊ አገልግሎቶች ተሳታፊ እየሆነ በመቆየት እርስ በርሱ ተግባብቶ እንደ አንድ ቤተሰብ ተሰባስቦ በመቆየቱ ለካስ እነዚያ የቀደሙቱ አበውና እማው ውል ውላሌን ደጅሽ እያሉ የዘመሩት ወደው አይደለም እያሉ መቆዘማቸው የማይቀር ነው። ማኅበረ ጽዮን ቅድስት ማርያም ከተጠቀሰው መደበኛ አገልግሎት በተጨማሪ ከግሸን ደብረ ከርቤ ጋር ካለው ልዩ ትስስር አኳያ በአምባዋ ላይ ለሚገኙ አብያተ ክርስቲያናት ድጋፍ በማድረግና በበርካታ የልማት ሥራዎችን በመሳተፍ ከፍተኛ ተሳትፎ ያደርጋል።
በዚህ ቤተ ክርስቲያን እንኳን ማህበራችን ከዚህ የአለቃው ወይም የጳጳሳት ማረፊያ የሚሆነውን ቦታ ቤት ማረፊያ ያልነበረውን ማህበሩ ቆርቆሮ በመግዛት ሁሉን ነገር ለቤቱ የሚያስፈልገውን ቆርቆሮ ሁሉ ገዝቶ ትልቅ ስራ ሰርቷል።
በየዓመቱ ተጓዦችን በማስተባበር ለቤተ ክርስቲያኒቱ ከፍተኛ ገቢ ማስገባቱ
ለክብሯ መግለጫ የሚሆን ሰሞኑንም በዚሁ በአውደ ምሕረቱ ተሐድሶን የሚቃወሙ ትምህርቶችን መስጠት አለብን፣ የቤተ ክርስቲያንን ልዩነታችንን እንገልጻለን ብለው ሰፊ ትምህርት ሲሰጡ በ17 በ18 ሁላችሁም ተሳታፊዎች እንደነበራችሁ ግልጽ ነው። በዛሬው ዕለት ደግሞ ለእመቤታችን ለክብሯ መግለጫ የሚሆን 113 ሺህ ብር ሰጥተዋል። እግዚአብሔርን አመስግኑ። ማህበረ ጽዮን ቅድስት ማርያም ዳግማዊት ኢየሩሳሌም ሀገር አቀፍ የጉዞ ማህበር በርካታ አጥቢያ አብያተ ክርስቲያናትን፣ በርካታ መጽሐፍት፣ ጧፍ፣ ዕጣን፣ ሌሎችንም ነገሮች ለተቸገሩ እናቶቻችን በገዳም ለሚኖሩ ቢጫውን ልብስ፣ ነጩን ልብስ፣ ሐሩን በትናንትናው ዕለት ሲያድሉ ውለዋል። እግዚአብሔር አምላክ በጎ አድራጎታቸውን በዚሁ እንዲቀጥሉበትና ከክፉ ነገር ሁሉ እንዲሰውር ማህበራቸውን እግዚአብሔርን አመስግኑላቸው። ስለዚህ ማህበረ ጽዮን ዘግሸን፣ ማህበረ ጽዮን ዘግሸን በትናንትናው ዕለት ለተሰበሰብንበት ዓላማ የሚውል አባ መፍቀሬ የኔ ነው እንዳይሉ ይብር በትናንትናው ዕለት ለተወያየንበት ለሰበካ ጉባኤ መነሻ የሚሆን ብር 30,000 ብር ሰጥተናል ብለዋል። እግዚአብሔርን አመስግኑላቸው። በድምሩ ማህበረ ጽዮን 143 ሺህ ብር በዛሬው ዕለት ገቢ አድርጓል። እልል ብላችሁ እግዚአብሔርን አመስግኑ።
ከእመቤታችንና ከእግዚአብሔር አብ አብያተ ክርስቲያናት ወደ ቅዱስ ሚካኤል ቤተ ክርስቲያን በሚወስደው መንገድ ላይ ያለውን ደረጃና በዚያው መንገድ ወረድ ሲሉ የሚገኙትን የሽቦ አጥር ሙሉ ወጪውን ሸፍኖ ማሰራቱ፣ እንዲሁም ቤተ ክርስቲያኒቱ እያስገነባችው ላለው ሙዚየም በየጊዜው ድጋፍ ማድረጉ ለአብነት የሚጠቀሱ ናቸው። ለዚህና መሰል አገልግሎቱም ከቦታዋ ጋር ለበርካታ ዘመናት የቆየና አሁንም የጸና ኃላፊነትና ትስስር ያላቸው አባቶች ምስክርነታቸውን ይገልጻሉ። በቅድሚያ የደቡብ ወሎ አገረ ስብከት ሊቀ ጳጳስ ብፁዕ አቡነ አትናቴዎስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ቸሩ አምላካችን ለሀገራችን ሰላም ለሕዝባችን በረከቱን እንዲሰጥ እመኛለሁ። ሕዝባችን በዚህ በረከት የተባረከ ነው። በቅድስናውም የተቀደሰ ነው። ይህን የታሪክ ላይ በጠቅላላ ለኢትዮጵያውያን ሁሉ የታሪክ ሰነድ የሆነ የቅድስናና የበረከት ቦታ ለማድረግ፣ ለማክበር፣ ለመከበር፣ ለመቀደስ ቦታው ላይ የተገኘ ሕዝብ በዚህ በረከት የተባረከ ነው። እንደምሰማውና እንደምረዳው የማህበረ ጽዮን ሰፋ ያለ እርዳታ በግሸን ብቻ የተወሰነ ሳይሆን በጠቅላላ ብሔራዊ እርዳታው ብሔራዊ እንደሆነ እሰማለሁ። እርዳታው በግሸን ብቻ የተወሰነ አይደለም፣ ሊሆኑ ደግሞ አይገባም። በጠቅላላ በኢትዮጵያ ያሉትን የታሪክ ቦታዎች ሁሉ እየዳሰሰ ነው፣ መዳሰስም ደግሞ አለበት። ስለዚህ በሚያደርገው በጎ ስራ ሁሉ የእግዚአብሔር በረከት እየጋበዘ መሆኑን አምናለሁ። መጽሐፍ ቅዱስ እንዲህ ይላል፣ ወኢትርስዑ ምሕረ ነዳያን እስመ ዘከመዝ መሥዋዕት ይኤድሞ ለእግዚአብሔር። ድሆችን ማሰብን አትተው፣ ምክንያቱም እንዲህ ያለው ስራ በእግዚአብሔር ዘንድ ተቀባይነት ያለው መስዋዕት ስለሆነ ሁልጊዜ ድሆቹን ማስታወስን አትርሱ እያለ ይላል። ስለዚህ ማህበሩ ከድሆች ጋር አለም ያለው ከድሆች ጋር አይደለም፣ ከዚያ ጋር ነው። ቸሩ አምላካችን ከድሆች ጋር አብሮ ስለሚኖር ቸሩ አምላካችን ከቤተ ክርስቲያን በጠቅላላ በስራው ሁሉ እግዚአብሔር አምላክ ስለማይለይ ማህበሩ ደግሞ በየስራው ሁሉ ሲሰማራ የሚኖረው ከድሆቹም ጋራ ከስራውም ጋራ ሳይሆን ከዚህ ጋራ ነው። በዚህ የተነሳ እግዚአብሔር ማህበሩን በበረከቱ እንዲባርከው ልባዊ ምኞቶ ነው። እጸልያለሁም።
ማህበሩ ይህን የመሰለውን አገልግሎት እንዲፈጸምበት በግሸን ደብረ ከርቤ አሁን ያለውን የማረፊያና የመገልገያ ቦታ ቤተ ክርስቲያኒቱን ወክለው ከመስጠት ጀምረው ለአገልግሎቱ መስፋት በዘውትር ምክራቸው፣ ተግሳጻቸውና ጸሎታቸው የሚያግዙት የግሸን ደብረ ከርቤ ቅድስት ማርያም ደብረ አስተዳዳሪ ሊቀ ሊቃውንት አባ ተክለ ማርቆስ ብርሃኑ ስለ ማህበሩ አገልግሎት የሚከተለውን ይናገራሉ።
ፊደል በጎን ስራ አስነብቦ አስተርጉሞ አስተምሮ ብዙ ሰው ከክፋት ወደ በጎነት፣ ከጭካኔነት ወደ ደግነት፣ ከሕይወተ ሥጋ ወደ ሕይወተ ነፍስ የሚመራ እኮ ነው። መሪ ነው። ወደ ውዳሴ እንዳይመስላችሁ እኔ ድንግል እሸብጣለሁ። ይኸው በሱ ፊት ምር እና ይሄ ለበጎ ስራው ሁላ ትምህርት የሚሰጥ ፊደል። አዎ እኔ አሁን እንደው ስሙም ሲነሳ ደስ ደስ የማይበረ ጽዮን እና እንጃ እናንተን እንደው ደስ ብሎኛል። እግዚአብሔር እንግዲህ ያስችላችሁ፣ እድሉን ይስጣችሁ፣ ሀብቱን ይስጣችሁ። ሀብተ ሥጋ ያልቃል፣ ሀብተ ነፍስ ግን አያልቅም። ሀብተ ሥጋ ስፍር ቁጥር ሚዛን አለው። ሀብተ ነፍስ ግን ሚዛን የለውም። የእግዚአብሔር ስጦታ ስለሆነ የእግዚአብሔር አድራጎት መንፈሳዊ ሀብት ስለሆነ ሲገኝ ዋጋ አይገኝም። የሚሰጠውም ለተመረጡ ሰዎች ነው።
እንደ ሌሎች አባቶች ሁሉ ድፍን የወሎ ሕዝብ ለቤተ ክርስቲያን ባላቸው ቀናይነትና አገልግሎት የሚያውቃቸው አረጋዊው አባ መፍቀሬ ሰብም ማኅበሩ እያከናወነ ስላለው በጎ ሥራ ምስክርነታቸውን ይገልጻሉ።
እኔ አደንቀዋለሁ አደንቀዋለሁ በጣም። መጀመሪያ በደላንታ ሚካኤል አቅጣጫ ትልቅ አዳራሽ ሰሩ፣ ስራ ሊሰሩበት። በዚህ አዳራሽ ያው እየደገሱ ድሃውንም ይሰጣሉ፣ ልብስም ይሰጣሉ፣ ገንዘብም ይሰጣሉ። ይህን በማየቴ በጣም ተገርሜያለሁ። በእውነት በጣም ማህበረ ጽዮን ትክክለኛ ስም ነው። የጽዮን ማህበር እና የሄደው ሁሉ የፈለገውን ሁሉ እየተቀበለ ነው የሚመጣው። የአንድ መንግስት ስጦታ እንጂ አንድ ማህበር አይደለም። የአንድ ስጦታ ነው። ሁሉም ልብስ አገኘ፣ ጫማም አለ መሰለኝ። አዎ ገንዘብም ጫማም ልብስም ሳሙናም አለ። ይሄ ሁሉ ይሄ ሁሉ አዎ እውነት ነው።
ክር መርፌ ሁሉ ሳይቀር
መርፌ አሁን ቀዳዳውን በመኪና ይሰፋ፣ ድሃ በመርፌ ነው ጨርቁን የሚሰፋው። አዎ እና በጣም ጥሩ ነው።
የአምባሰል ወረዳ ቤተ ክህነት ሥራ አስኪያጅና የወረዳው የሰንበት ትምህርት ቤት ማደራጃ ኃላፊም ለዘመናት በዝና የሰሙትን የማኅበሩን አገልግሎት በአካል ተገኝተው በማየታቸው በደስታ ስሜት ውስጥ ሆነው በጉባኤው ፊት እንዲህ ይናገራሉ።
እንግዲህ የተከበራችሁ የተወደዳችሁ የማኅበረ ጽዮን አባላት፣ እኛ በእውነቱ እስካሁን የምናውቀው በጽሁፍ ነበረ። ጽሁፍ ጻፉልን፣ ለማን ጻፉላችሁ? ለማኅበረ ጽዮን የሚለው መልእክታችን በጽሁፍ ብቻ ነበር። አሁን በተግባር በዓይኔ ስላየሁ በጣም ደስ ስላለኝ እግዚአብሔር አምላክ እመቤታችን መድኃኔዓለም ኢየሱስ ክርስቶስ ደስ ብሎት ለመንግሥተ ሰማያት እንዲያበቃልን እነዚህ ማህበራት እግዚአብሔር ዋጋቸውን እንዳያሳጣቸው በመንግሥተ ሰማያት ዘላለማዊ ሕይወት እንዲወርሱልን አንድ ጊዜ በደስታ ጭብጭብ።
እንግዲህ መጽሐፍ ምድራ ኑ ተራዩ ግብሮ ለእግዚአብሔር፣ የእግዚአብሔርን ስራ ኑና እዩ ተመልከቱ፣ ካያችሁ ከተመለከታችሁ ማመን ትችላላችሁ ነው የሚለው። ማየት ማመን ነው። እና የማህበሩ አባላት በእውነት ሞልቷችሁ ተርፏችሁም አይደለም፣ በእድሜም በሀብትም በገንዘብም በእውቀትም በአስተሳሰብም ከእናንተ የሚበልጡ ኢትዮጵያውያን ብዙዎች እንዳሉ እንረዳለን። እናንተ ግን የእግዚአብሔር መንፈስ ቀስቅሷችሁ፣ መቼም ሰው ስራ የሚሰራው መንፈስ እግዚአብሔር ላይ ዘበእንቲአሁ ቀብአኒ፣ የእግዚአብሔር መንፈስ በእኔ ላይ ነው። ሀብቴን እንድመጸውት፣ ሀብት የሚባለው የተለያየ ነው። መምህራን እንዲያስተምሩ፣ ምዕመናን እንዲመጸውቱ፣ ለድሆች ወንጌልን እንድሰብክ፣ የምስራችን እንድናገር እግዚአብሔር ልኮኛል፣ መንፈሱ በእኔ ላይ ነው እንዳለ የእግዚአብሔር መንፈስ አሁን በማህበሩ ላይ እንዳለ እናያለን። እግዚአብሔርን የምናውቀው ደግሞ በፍጥረቱ ስራ ነው። ፍጥረትን እየቀሰቀሰ እንዲህ ያህል ስራ ያሰራል።
ይህ ድርጅት ሰፋ ሰፋ ይበል። ማህበረ ጽዮን አካለጓ እንደ ማር እንደ ወተት የምጣፈጡ ናችሁና እድሜያችሁን ዘለግ ያድርግልኝ። የልጃችሁ የሚገዛ ይሁን። እኛ ገና መስከረም 4 ወደ ስነሳ ነው የሞቀኝው። እንኳን አሁን ለብሼ እንኳን ተደሽቼ እንኳን ካንተ መጥቼና እኔ ደስ እንዲያለኝ እናንተን ደስ ይበላችሁ። ማህበረ ጽዮን ሰፋ ሰፋ ይበል። ድርጅቱ ሰፋ ሰፋ ይበል። እንደ ማር እንደ ወተት ያጓዳችሁ። ሰማይን ያህል ገነት ሰማይን ያህል ጥልቀት ይስጥልኝ። ቤቱ ይለምልም።
እግዚአብሔር ይባርክልን። እግዚአብሔር ደግሞ ይህን የተዘከረ ዝክርት ደግሞ ተፊቱ ተደጁ ያድርስልን። የመንግሥተ ሰማያት መውረሻ የኃጢአት መደምሰሻ ያድርገው። የምሕረት ምቾቱን የሰማይ ገነት ይስጥልን። ተሰንበት ጨለማ ተዲያብሎስ ከተማ ያውጣልን።
ከማህበሩ ጋር ለበርካታ ዓመታት አብረው በመጓዝ የጠመመውን እያቃኑ ልጆቻቸውን እያበረታቱ ከኖሩና አሁንም አብረው ካሉ አባቶች መካከል የሆኑት መጋቢ ምስጢር አባ ኢያሱ ገብረ አልፋ አንዱ ናቸው። እርሳቸውም ስለ ማህበሩ አገልግሎት እንዲህ በማለት ይመሰክራሉ።
የማህበረ ጽዮን አገልግሎት እጅግ ሰፊ ነው። ወደዚህ ቅዱስ ስፍራ መምጣት የጀመርኩት በእነሱ አማካይነት ነው። የመጀመሪያ ጊዜ መጥቼ ማህበሩ የሚያደርገውን አገልግሎት ባየሁ ጊዜ በጣም እጅግ ተማረኩ። ከዛን ጊዜ ጀምሮ እነሱም አብሬያቸው እንድጓዝ ያው ባቀረቡልኝ ጥያቄ መሰረት በየዓመቱ አብሬ እመጣለሁ። እዚህ የሚደረገው አገልግሎት በአይን የሚታይ አገልግሎት ነው። የመጀመሪያው የሚደረገው አገልግሎት የጸሎትና የትምህርት ነው። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ቁጥር 13 ላይ ለጸሎት ትጉ፣ ቅዱሳንም በሚያስፈልጋቸው ርዱ እንዳለው መጀመሪያው አብረው ለመጡ ተጓዦች ምዕመናን ጸሎት ይደረጋል፣ ትምህርት ደግሞ ይሰጣል።
የመጀመሪያው የማህበሩ አቅም እንዲያውም ዋናው እዚህ ላይ ነው ያለው። ማህበሩ አባላት መጀመሪያ በሕገ እግዚአብሔር እንዲመሩ፣ በአብዛኛው ወጣቶቹ ጋብቻቸውን በስጋ ወደሙ በቤተክርስቲያን እንዲመሰርቱ፣ በአብዛኛው ማለት ይቻላል ሁሉም በስጋ ወደሙ ተወስነው እንዲኖሩ ትምህርት ይሰጣል። አብዛኛው የማህበሩ አባላትም እንደዚሁ ናቸው። በቤተክርስቲያን ስርዓት በቅዱስ ስጋውና በክቡር ደሙ ራሳቸውን አንጸው አጠንክረው የሚኖሩ ጠንካራ ምዕመናን ናቸው። እንግዲህ የውስጥ ጥንካሬ ካለ፣ ራሳቸውን ካነጹና ሁሉም እግዚአብሔርን የሚፈሩ ከሆነ ያው ሌላው የሚሰራው እዚህ ቦታ ላይ የሚሰሩት ስራ የሚታይ የሚገለጽ ስራ ነው። የመጀመሪያው የሚደረገው ቅዱሳንን በሚያስፈልጋቸው ርዱ እንዳለ ሐዋርያው ቅዱስ ጳውሎስ፣ ቅዱሳን አባቶች፣ የገዳማት አባቶች እዚህ መጥተው በማቴዎስ ወንጌል ምዕራፍ 25 ቁጥር 35 ላይ እንደተጻፈው ብራብ አብልታችሁኛል፣ ብጠማም አጠጥታችሁኛል፣ ብራቆትም አልብሳችሁኛል እንዳለው እነዚህ ሶስቱ የአምላክ ቃላት በዚህ ቦታ ላይ ተግባራዊ ይሆናሉ። ብዙ አባቶች በየገዳማቱ የሚመጡ አባቶች እዚህ ቦታ ላይ በልተው ጠጥተው እንደዚሁ ደግሞ ልብስ ለብሰው ይሄዳሉ። ማህበሩን ይመርቃሉ፣ ሀገርን ኢትዮጵያን ይመርቃሉ፣ ህዝበ ክርስቲያንን ይመርቃሉ። ይህም ብቻ አይደለም፣ ነዳያን ደግሞ ምንም የሌላቸው የዕለት ጉርስ የዓመት ልብስ የሌላቸው ምዕመናን በዚህ ቦታ ላይ መጥተው ለምሳሌ መስከረም 17 የመስቀል ዕለት ከ5 ሰዓት ጀምሮ እስከ 11 ሰዓት ድረስ እዚህ የነዳያን ምግብ ይሰጣል። ነዳያን ይመገባሉ፣ ይበላሉ፣ ይጠጣሉ፣ ፈጣሪያቸውን ያመሰግናሉ፣ ማህበሩን ያመሰግናሉ። እንደዚሁ የማህበሩ አባላትና ሀገርን ጭምር ይመርቃሉ። ሌላው እንደዚሁ በሌላ ቀን ደግሞ የአልባሳት ቀን አለ። አዲስ ልብስ ተገዝቶ ከከተማ ተገዝቶ ለብዙ ምዕመናን ማለትም ለነዳያን እዚህ ቦታ ላይ ይሰጣል። እንደዚሁ ደግሞ ለአብያተ ክርስቲያናት መጻሕፍት አገልግሎት የሚውሉ መጻሕፍትን እንደዚሁ ዕጣን፣ ጧፍ፣ ዘቢብ፣ ሌላውም ሌላውም የቤተ ክርስቲያን መገልገያ የሚሆኑ ቅዱሳት መጻሕፍትንና የቤተ ክርስቲያን መባ የሚሆኑ ስጦታዎች ሁሉ እዚህ ቦታ ላይ ይሰጣል። በተለይ እኔ የሚያስደስተው ይሄ ነው። ነዳያንን መመገባቸው፣ ነዳያንን ማልበሳቸው፣ እንደዚሁ ደግሞ አብያተ ክርስቲያናትን ደግሞ መርዳታቸው፣ በአጠቃላይ በዚህ ቦታ ላይ የሚደረገው መንፈሳዊ አገልግሎት ሁሉ እጅግ የሚያስደስትና የሚማርክ፣ የሚያየው እዚህ ማህበር ላይ አንድ ዓመት መጥቶ በአይኑ ይህን ካየ፣ ይህን ስራ ያየ ሁሉ ድጋሜ በዓመቱ አይቀርም። በተለያዩ ምክንያት ካልሆነ በስተቀር ይህን ስጦታ ወይም ደግሞ ይህን መልካም አገልግሎት ያየ ሰው ሁሉ እግዚአብሔር ቃል እንደተናገረው እግዚአብሔር ፈቃድ መፈጸም ስለሆነ ሁሉም በደስታ ይህን አገልግሎት ይካፈላልና ይህን ማህበር ይህን በማድረጉ እኔም እግዚአብሔር እስከፈቀደልኝ ድረስ ማህበሩን ለማገልገል በዚህ ወስኜ ያው ከእግዚአብሔር ጋር ከማህበር ጋር አብሬ እጓዛለሁ ማለት ነው።
ከነዚህ ምስክርነታቸውን ከሰጡ አበው በተጨማሪም በሚታየው አገልግሎት በረከተ ሥጋ በረከተ ነፍስ ማግኘት ብቻ ተስፋ አድርገው ያላቸውን የሰጡ በሙሉ በጎ ፈቃደኝነት የሚያገለግሉ የቤተ ክርስቲያን ልጆች አባልነት የሚተዳደረው ይህ ማህበር በግሸን ደብረ ከርቤ ስለሚከናወነው አገልግሎት በጆሮአቸው ከሰሙ፣ በዓይናቸው ካዩና በአገልግሎቱም ከተሳተፉ ካህናትና ምዕመናን መካከል ምስክርነታቸውና አስተያየታቸውን የሰጡ አልታጡም።
በእኛ ቤተክርስቲያን ብዙ የማህበራት አገልግሎት ይታያሉ። አንዳንዱ ማህበር ዝም ብሎ አይነት የቱሪስት አይነት ጉዞ ይመጣል ወደ ገዳማት። አንዳንዱ ማህበር ደግሞ ከዚህ ትንሽ ለየት ቢል፣ የዚህኛው ማህበር ግን ለየት የሚያደርገው ዓላማውን ያልሳተ መንፈሳዊ ጉዞ ነው የሚደረገው። ይሄ መንፈሳዊ ጉዞ ደግሞ ብዙ ሰዎችን የሚያስተምር፣ ለተጓዡም በረከት የሚያሰጥ፣ አገልግሎታቸውም ደግሞ እንዲህ እንደሚታየው ወጣቱ አመቱን ሙሉ ያጠራቀመውን ነገር ለበረከት ይዞ መጥቶ መንፈሳዊ ስንቅ ሰንቆ የሚሄድበት ነው። ነዳያንን ያለብሳሉ፣ አብያተ ክርስቲያናትን ይረዳሉ። ይሄ ደግሞ ማንኛውም ሰው በእኛ ቤተክርስቲያን በዚህ ዘመን የማያደርገው ነገር ነውና ይሄ በረከት ስለሚደረግበት በዚህ ማህበር የሚደረገው አገልግሎት በእውነት እንደ አንድ ካህን ደስተኛ ሆኜ የምጓዝበት ነው። እንደው ምንም ባላረግ እንኳን እዚህ ማህበር ላይ ተገኝቼ ህዝቡን ማገልገሌና የሚደረገውን ነገር ማየቴ ለራሴ በረከት እንደሆነ ይሰማኛልና ይህንን ያደረገን አምላክ በእውነት አመሰግናለሁ። አገልግሎታቸውም እንዲቀጥል እጸልያለሁ።
ከጠበቅኩት በላይ ነው። ልገልጸው አልችልም። በጣም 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 ደስ የሚል ነው። እግዚአብሔር ይመስገን። ያላሰብኩት እንጃ በጣም ደስ ብሎኛል። እግዚአብሔር ማህበራችን እኔም እንግዲህ አሁን ልጨመር ነው። ማህበራችሁ ቆንጆ ነው፣ ጥሩ ነው። በተለየ ሰዎቹ ሲበሉ የኔ መለኳኩስቶች አባቶች ሲበሉ ሲጠጡ፣ ከዛ ባሻገር ደግሞ ልብሳቸው የቤተ ክርስቲያን እቃዎች በተሰጡ ጊዜ እኔ ስለ እውነት ማጋነን አይደለም፣ በህልሜ ነው የመሰለኝ። በህልሜ ነው እመቤቴ ጋር የመጣሁት ነው። እንዲህ አይነት በጎ ስራ አይቼም ስለማላውቅ በሀገሬ ላይ በጣም በጣም ደስ የሚል ነገር ነው ያየሁት። እግዚአብሔር ሰፊ ነገር ይሁን፣ ለወደፊቱም ሰፋ ብሎ እንዳየው ያድርገኝ።
እጅግ በጣም ደስ የሚለኝና በቃ በሙሉ ፍላጎትና ቀኑ ደርሶ ከዚህ ማህበር ጋር አብሬ አጭር ጊዜን ቆይታ ለማድረግ የማስበው ጊዜ በጉጉት ነበር የምጠብቀውና የሚያደርጉት ማህበራዊ ተሳትፎና እንቅስቃሴ እጅግ በጣም የሚያኮራ እግዚአብሔር የሚወደው ተግባራት በመሆኑ ደስ ይለኛል ከነሱ ጋር በመሆኔ።
በጣም ደስ ይላል። እንደዚህ አልጠበቅኩም። በጣም organized ናቸው። በተለይ ከሐሙስ እስከ ቅዳሜ የተደረገው ፕሮግራም በጣም ልብ የሚነካ ነው። እኔ ሁሉም ኢትዮጵያዊ በያለበት ቢያየው በጣም ደስ ይለኛል። መጥቶ እኔ እንደተደሰትኩኝ ሁሉም ቢደሰት ደስ ይለኛል።
አንድ አይነት አገልግሎት በነፃ የሚሰጥ ሰው በዚህ ጊዜ ማየት ትልቅ ደስታ ነው እና ሁሉም ወጣቶች ናቸው የማህበሩ አባላት፣ አመራሩም በወጣቶች የሚመራ ነው። ግን የሚሰሩት ስራ በእውነት የትልልቅ ሰዎች ስራ ነው እና ያ ትልቅ መሆን በእድሜ አይገለጽም፣ በተግባር ነውና እግዚአብሔር ይርዳቸው እላለሁ። ትልቅ በጣም ትልቅ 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 ስራ ነው።
ማህበሩ በግሸን ደብረ ከርቤ የሚፈጽመውን አገልግሎት በተለይም በጉልበታቸው በመደገፍ የሚታወቁና ከለጋ ዕድሜያቸው ጀምሮ ማህበሩን እንዳሳዳጊያቸው አሁንም ድረስ አብረው ከሚያገለግሉ የአካባቢው ተወላጆች መካከልም ጥቂቶቹ የምስክርነቱ አካል ሆነው ይናገራሉ።
ለማህበረ ጽዮን ያለ መልእክት ያው እንግዲህ ዞሮ እነሱ በህፃንነቴ ነው የገባሁት እዚህ ቦታ ላይ አሳድገውኛል። ከማሳደግም ወዲህ ራሳቸው በራሳቸው ገንዘብ ድረውኛል፣ ኩለውኛል። እንደ እናት እንደ አባቱ ነው። ያው የማህበረ ጽዮንን ጡት እየጠባሁ ነው ያደግኩት ማለት እችላለሁኝ። ያው ለዚህ ማድረግ አብቅተውኛል። አግብቻለሁ፣ ትዳር ይዣለሁኝ። የሁለት ወንዶች ልጆች አባት ነኝ። ስለዚህ እኔ ለማህበረ ጽዮን ያለኝ አመለካከት ማህበሩ እንዲሰፋና ከዚህም በላይ በተጨማሪ ሌላ ብዙ ነገሮች እኔም በራሴ በተቻለኝ መጠን እያገለገልኩኝ እንድኖርና ያው እነሱንም ከፍ ባለ ምስጋና እያመሰገንኩኝ ከወላዲተ አምላክ ጋራ ድንግል ማህበሩ እንድታሰፋልኝ ነው የምመኘው።
ማህበረ ጽዮን ቅድስት ማርያም ዳግማዊት ኢየሩሳሌም ሀገር አቀፍ የጉዞ ማህበር በግሸን ደብረ ከርቤ የሚያከናውነውን አገልግሎት ይህን ያህል ካልን ማህበሩ በርካታ አባላት ያሉት በአባላት ጠቅላላ ጉባኤ የሚመራና በስሩ የሥራ አመራርና ስራ አስፈጻሚ አባላት እንዲሁም ጥቂት መደበኛ ሰራተኞች ያሉት ሆኖ በተደራጀ መልኩ አጠቃላይ ቤተክርስቲያኒቱን ለማገልገል በጎ ዓላማን ይዞ የሚንቀሳቀስ ማህበር እንደመሆኑ በሌሎች አካባቢዎች ስለሚፈጽማቸው መደበኛና ወቅታዊ አገልግሎቶች ጥቂት ልናሳውቃችሁ ወደድን። አስቀድመን እንደገለጽነው የማህበሩ አገልግሎት በግሸን ደብረ ከርቤ የተጀመረ ቢሆንም በዚያ ብቻ የተወሰነ ግን አይደለም። ይልቁንም በስብከተ ወንጌል፣ በጉዞ፣ በመባዕና ነዳያን፣ በልማት፣ በሕዝብ ግንኙነትና በመሳሰሉት ክፍሎቹ በመደራጀት በርካታ መንፈሳዊ አገልግሎቶችን በልዩ ልዩ ቦታዎች በመፈጸም ላይ ይገኛል።
በስብከተ ወንጌል ዘርፍም ዘወትር በየሳምንቱ ማክሰኞ ከምሽቱ 12 ሰዓት እስከ 2 ሰዓት በደብረ ነጎድጓድ ቅዱስ ዮሐንስ ቤተክርስቲያን ጸበል ቤት የጸሎት፣ የዝማሬና የትምህርት መደበኛ መርሃ ግብር ያከናውናል። በየወሩ በ21 የሚከበረውን የእመቤታችንን በዓል ተከትሎ ባለው እሁድም በዚሁ ቦታ አባላቱን ሰብስቦ የማስተማር፣ የማወያየትና እንደ አባቶቻችን ስርዓት ዝክር የመዘከር ተግባር ይፈጽማል። በእነዚህ መርሃ ግብሮችም በርካታ የቤተ ክርስቲያናችን መምህራንና ሊቃውንት በየጊዜው ተከታታይ ትምህርቶችን በማስተማር ምዕመናንን የማሳወቅ መንፈሳዊ አገልግሎታቸውን ይፈጽማሉ። ከልዩ ልዩ አብያተ ክርስቲያናት የሚቀርቡለትን ጥያቄዎች መሰረት በማድረግም መንፈሳዊ ጉባኤያትን በጥንቃቄ በመለየት አቅም በፈቀደ መጠን ስፖንሰር የማድረግ አገልግሎትም ያከናውናል። ማኅበረ ጽዮን ቅድስት ማርያም ዳግማዊት ኢየሩሳሌም አገር አቀፍ የጉዞ ማህበር በስፋት ከሚታወቅባቸው አገልግሎቶቹ መካከል የመባና ነዳያን አገልግሎት ዘርፉ ሰፊውን ድርሻ ይይዛል። በዚህም አገልግሎት በግሸን ከሚፈጸመው ዓመታዊ ተግባር ባሻገር ለበርካታ ገዳማት፣ አድባራትና የገጠር አብያተ ክርስቲያናት የበኩሉን ድጋፍ ሲያደርግ ቆይቷል። አሁንም በማድረግ ላይ ይገኛል። ከነዚህም መካከል ለአብነት ያክል የደሴ ደብረ መዊ ቅድስት ኪዳነ ምሕረት ወመርቆሬዎስ ሕንጻ ቤተ ክርስቲያን ለማሰራት ማህበሩ የገቢ አሰባሳቢ ኮሚቴ አቋቁሞ ልዩ ልዩ የገቢ ማሰባሰቢያ ዘዴዎች በመጠቀምና ከፍተኛ ገቢ በማስገባት ለሕንጻ ቤተ ክርስቲያኑ ሥራ ከ75% በላይ የሚሆነውን ወጪ ሸፍኗል።
ለቤተ ክርስቲያን ያደረገው ውለታ እኔ እኮ ከተጀመረ ጀምሮ አንድ ቀን ሳያሳልጥ እስካሁን ድረስ ተቋርጦ የማያውቅ እርዳታ ያደርጋሉ። ገንዘብ ነው የሰደዱት። እዚሁ ለቤተ ክርስቲያን መርጃ ብለው ተህዱ በላይ አዋጥተው ሰደዱ እና ስለዚህ የማህበሩ ስራው እንደው ተነግሮ አያልቅም። እግዚአብሔር እሱ በረከትና ጸጋ አይለያቸው እንጂ ይህንን መሰረት ያቋቋመውን ጀምሮ ስመርቀው ነው የምኖረው እና ይሄንን ይመስላል። ምን ለመግለጽ የማልችለው ነገር ሆኖ ነው እንጂ አልችልም። እንደ ቤቴ እንደው ሊገልጸው አልቻለም። የነሱ ስራቸው በጣም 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 እንዲህ አይደለም። እኔ በጣም አድርገው እኔን ሰው ያሰኙኝ፣ እኔን ያስመሰገኑኝ ይሄ ማህበር ነው። እኔ እንግዳ ምን አለኝ? ምንም የለኝ፣ ምንም የለኝ። ስለዚህ ይሄ ነው እኛ እንግዲህ በማህበሩ በኩል ያለውን የምገልጸው።
በየጊዜውም ቤተ ክርስቲያኗ ለሚያስፈልጓት የልማት ስራዎች በንቃት በመሳተፍ የድርሻውን አገልግሎት ፈጽሟል። ለዚህ አገልግሎትም ቤተ ክርስቲያኒቱን በአለቅነት ለረጅም ዓመታት ያገለገሉና አሁንም ከዚያው ሳይለዩ በጽናት የሚገኙት መምህር ጥበቡ እኛ ልጆቻቸው በቤተ ክርስቲያን የልማት ስራዎች ላይ በመሳተፍ በረከት እንድናገኝ ማድረግ ብቻ ሳይሆን ለማህበረ ጽዮን መመስረት ከፍተኛ ድርሻ የተወጡ ታላቅ አባት መሆናቸውን እንመሰክራለን። እኚህ አባት ማህበሩ ወደ ግሸን ጉዞ ሲያደርግ ከደብሩ ማህበረ ካህናትና ከሰንበት ትምህርት ቤት ወጣቶች ጋር በመሆን በየዓመቱ ያለመሰልቸት በብሩህ ገጽ ተቀብለው አሳርፈውና አስተናግደው የሚሸኙ በመሆናቸው ታሪክ አይረሳቸውም። ታሪካዊቷና ጥንታዊቷ የጉዣ አምባ የጋርዳ ቅድስት ማርያም በደረሰባት የእሳት አደጋ ሕንፃ ቤተ ክርስቲያኑ ተቃጥሎ የእመቤታችን ጽላትና ንዋየ ቅድሳቱ ለ45 ዓመታት በትንሽ መቃኞ ተወስኖ ቆይተው በእግዚአብሔር ቸርነት ማኅበረ ጽዮንን አነሳስቶ መሰረቱን ከማስጣል ጀምሮ ሕንፃ ቤተ ክርስቲያኑ እስከ ተጠናቀቀ ጊዜ ድረስ ከፍተኛ ድጋፍ በማድረግ ለሕንፃው የወጣውን ወጪ 75% ማህበሩ ሸፍኗል። በተጨማሪም ለማጠናቀቂያው ሥራ ቀለም፣ ለውስጥ ዝግጅት፣ መጋረጃ፣ ምንጣፍ፣ አልባሳት፣ ንዋያተ ቅድሳት፣ ቅዱሳን መጻሕፍትና የመሳሰሉትን ከማሟላቱም በላይ ለቤተ ክርስቲያኒቱ ገቢ ለማስገኘት እንዲረዳ ለተቋቋመው ወፍጮ ቤት በአቅራቢያው ከሚገኘው የሸዋሮቢት ከተማ መብራት በመሳብና ትራንስፎርመር በማዘርጋት ወጪውን ሸፍኗል። በየዓመቱ ከግሸን ጉዞ መልስ በቤተ ክርስቲያኒቱ ግቢ በመገኘት ከሰበካ ጉባኤውና ከአገር ሽማግሌዎች ጋር በመመካከር ለቤተ ክርስቲያኒቱ የሚያስፈልጉ የልማት ስራዎችን በማከናወን ድጋፍ ማድረጉን
34,150 ብር ተሰብስቧል። እግዚአብሔር ይስጥልን።
አሁንም በቤተ ክርስቲያኒቱ ሊጀመር የታቀደውን የአብነት ትምህርት ቤት ለመደገፍ በ2010 ዓ.ም የመነሻ ድጋፍ አድርጓል። በወላይታ ኮንታ ሀገረ ስብከት በቦሎሶ ቦምቤ ወረዳ በአዱራ ቀበሌ የሚገኘውን ጥንታዊውን የጦመ ግራር አቡነ ተክለ ሃይማኖት ገዳም ሕንፃ ቤተ ክርስቲያን ሥራ ማኅበሩ አባላቱንና ለጋሽ ምዕመናንን በማስተባበር በቦታው ላይ ተገኝቶ ለሕንፃ ቤተ ክርስቲያኑ ጣሪያ ሽፋን በቁጥር 300 ቆርቆሮ ከ100 ሺህ ብር በላይ ለግንባታ ሥራ እንዲውል አድርጓል። በአፋር ሀገረ ስብከት ለሚገኘው የብፁዕ አቡነ ዮናስ የአረጋውያንና ጓለማውታ መርጃ ተቋም ለግንባታ የሚሆን የገንዘብና የቁሳቁስ ድጋፍ አድርጓል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አምላካችን ፈጣሪያችን አምላክ ነዳያን ተብሎ የሚጠራበት የክብር መጠሪያው ችግረኞችን መርዳት በእግዚአብሔር እጅ በእጅ መስጠት ማለት ነው። ማኅበረ ጽዮን ለብዙ ዓመታት በግሸን ገዳም ያንን ተራራ በሚገባ ተገዞ በአራቱ ማዕዘናት ያሉ አረጋውያን፣ ደካሞች ሁሉ በዛ በዓመቱ ዓመቱ ለመስከረም ማርያም እየመጡ ከፍ ያለ ስጦታ ማኅበረ ጽዮን ያለማቋረጥ በዓመቱ ዓመት ያን ሁሉ ስጦታ በተራራው የሞላውን ሕዝብ ለማለት ይቻላል ከአራቱ ማዕዘናት የመጣው ሁሉ አረጋውያን፣ ወጣት፣ ሽማግሌዎች ሁሉም በሙሉ በዛ በቀረበበት ሰዓት በዓመት በዓመት በመተባበር ታላቁን አስተዋጽኦ እያደረገ ለእግዚአብሔር እጅ በእጅ የሚሰጥ ታላቅ ማህበራዊ መንፈሳዊ ማህበር ነው። እኔም በዓመት በዓመት ብዙ ጊዜ ወደዛ ጉዞ አድርግ ነበረ። ይህ ሲደረግ በዓይኔ አይቻለሁ።
በ2009 ዓ.ም በቀዝቃዛውና ብርዳማው የራስ ደጀን ተራራ በሚገኘው የደብረ ሐዊ ቅዱስ ያሬድ ገዳም ለሚኖሩ ከ80 በላይ ለሚሆኑ መነኮሳት የአልባሳት ድጋፍ አድርጓል። በገዳማት ላይ ለደረሰ ድንገተኛ የእሳት አደጋ ማህበሩ ልዩ ልዩ ድጋፎችን አድርጓል። ለአብነትም ያህል በመጋቢት ወር 2000 ዓ.ም በአሰቦት ገዳም የደረሰውን የእሳት አደጋና ጉዳት በሚመለከት ማህበሩ አባላቱን በማስተባበር ቃጠሎውን ለማጥፋት ካደረገው ጥረት በተጨማሪ ለገዳማውያን አበው ቀለብ የሚሆን እህል አቅርቧል። በግንቦት 2000 ዓመተ ምህረት በተመሳሳይ በበልበሌት ኢየሱስ ገዳም በደረሰ የእሳት ቃጠሎ አባላቱን አስተባብሮ በቦታው ላይ በመገኘት እሳቱ በቁጥጥር ስር ውሎ እስከጠፋበት ጊዜ ድረስ ለእሳቱ መጥፋት አስተዋጽኦ ከማድረጉም በላይ በዚሁ አገልግሎት ላይ ለነበሩት ምዕመናን ገዳሙ ቀለቡን አውጥቶ በመስጠቱ ይህንን ለማካካስ በጥሬ ገንዘብ፣ በእህልና በቁሳቁስ ከፍተኛ አስተዋጽኦ አድርጓል።
ችግር ላለባቸው፣ አቅም ለሌላቸው ገዳማትና የአብነት ትምህርት ቤት ወንበር ዘርግተው ለሚያስተምሩት እንደዚሁ እርዳታ እናደርጋለን። አንደኛው በበልበሊት ኢየሱስ ገዳም ለሚባል ገዳም ለሁለት መምህራን እንደዚሁ በወር 2,000 ብር እየከፈልን፣ በወር 4,000 ብር እንደማለት ነው። ሁለት 2,000 ብር፣ 4,000 ብር እየከፈልን እንደዚሁ ወንበር ዘርግተው ለሚያስተምሩት መምህራን ደሞዝ በመስጠት አብነት ትምህርት ቤቱን እየደገፍን ያለ ነው። ከዛ በተጨማሪ ለመናገሻ ቅዱስ ማርቆስ ቤተክርስቲያን እንዲሁ ወንበር ዘርግተው ለሚያስተምሩ አንድ መምህር እንደዚሁ ይህንን ነገር እያደረግን ያለ ነው በተጨማሪ ማለት ነው።
ከነዚህ በተጨማሪ በወሊሶ ወንጪ ቅድስት ሥላሴ ገዳም ለእንግዳ ማረፊያ የሚሆን አዳራሽ ስራና የቅኔ ማህሌት ማስፋፊያ፣ ከቅድስት ሥላሴ መንፈሳዊ ኮሌጅ ለቀረበው የኮሌጅ ልማትና እድገት ድጋፍ ጥያቄ የኮሌጁን አገልግሎት በማጤን ያደረገው የገንዘብ ድጋፍ፣ በአሰቦት ገዳም ዘላቂ ልማት ለማካሄድ ለቀረበው ፕሮጀክት፣ ለሰንዳፋ በኬ ቅድስት ማርያም የአብነት ትምህርት ቤት ለተማሪዎቹ ምግብና አልባሳት ለማሟላት፣ በሰሜን ሸዋ ሰላሌ ሀገረ ስብከት ስር ለሚገኙ አብያተ ክርስቲያናት በተለይም ስሬ መድኃኔዓለም ቤተ ክርስቲያን ለሚገኘው የአለቃ ጥበቡ ገሜ የአብነት ትምህርት ቤት ተማሪዎች ልዩ ልዩ ድጋፎችን ማድረጉ ማህበሩ ካደረጋቸው የድጋፍ አገልግሎቶች የሚካተቱ ናቸው። እነዚህ ለአብነት ያህል የተጠቀሱ ይሁኑ እንጂ ማህበሩ በአጽዋማት ወደ ተመረጡ ገዳማት፣ አድባራትና የገጠር አብያተ ክርስቲያናት ጉዞ በማዘጋጀት አባላቱና ሌሎች ምዕመናን ከቅዱሳን መካናቱ ረድኤት በረከት ተሳታፊ እንዲሆኑ፣ አብያተ ክርስቲያናቱም ድጋፍ እንዲደረግላቸው ያደርጋል። ማኅበረ ጽዮን ቅድስት ማርያም ከመስከረሙ የግሸን ጉዞና በየአጽዋማቱ ከሚያደርጋቸው አጫጭር የደርሶ መልስ ጉዞዎች በተጨማሪ ለጌታችን የልደት በዓል ለ10 ቀናት የሚቆይ ጉዞ ወደ ቅዱስ ላሊበላ እንዲሁም በመጋቢት ለመስቀለ ኢየሱስ በዓል በድጋሚ ለ5 ቀናት የሚቆይ ወደ ግሸን ደብረ ከርቤ የሚደረጉ ጉዞዎች ያዘጋጃል። በማህበሩ የልማት ዘርፍም ከላይ ከጠቀስናቸው የልማት እንቅስቃሴዎች በተጨማሪ በአሁኑ ጊዜ በጉራጌ ሀገረ ስብከት ቆጠር ገድራ በምትገኘው ቅድስት ኪዳነ ምሕረት ቤተ ክርስቲያን ከሀገረ ስብከቱና ከገዳሟ ጋር የፕሮጀክት ስምምነት በመፈራረም የልማት ሥራ በመስራት ላይ ይገኛል። ስምምነቱም አስቀድሞ ለአብነት ተማሪዎችና ለገዳሟ ካደረጋቸው ድጋፎች ባሻገር የአብነት ትምህርት ቤትና የካህናት ማሰልጠኛ ማስገንባትና ለትምህርት ቤቱ የሚሆነውን አስፈላጊውን ሁሉ ማሟላትን ያካተተ ሲሆን ማህበሩ ከዲዛይን ስራው ጀምሮ ሙሉ በሙሉ የግንባታ ስራውን በኃላፊነት በመረከብ ግንባታውን በማከናወን ላይ ይገኛል።
ማህበራችን ማህበረ ጽዮን ቅድስት ማርያም ዳግማዊት ኢየሩሳሌም ሀገር አቀፍ የጉዞ ማህበር በተለያዩ የሀገሪቱ ክፍሎች ከሚሰጣቸው አገልግሎቶች አንዱ በአብነት ትምህርት ቤቶች ላይ ያተኮረ አገልግሎት ነው። ምክንያቱም የአብነት ትምህርት ቤቶች የቤተ ክርስቲያኒቱ ሊቃውንት የሚፈልቁባቸው የእውቀት መሰረት ስለሆኑ ከምንጩ እንዳይደርቅ እነዚህን የአብነት ትምህርት ቤቶች በመኖሪያነት በተሻለ ሁኔታ ትምህርታቸውን ለመከታተል የሚችሉበትን ሁኔታ በማሰብ እዚህ ታሪካዊ ቦታ ላይ የ1 ሚሊዮን ብር ፕሮጀክት ይዘን ነው የመጣ ነው እና በዛሬው ዕለት በዚህ ቦታ ላይ የቅየሳ ስራ እየተሰራ ነው። ወደ ስራው ለመግባት ከገዳሙ እና ከሀገረ ስብከቱ ጋራ የውል ስምምነት ተፈራርመናል። በወጣው የጊዜ ሰሌዳ መሰረት የመጀመሪያው የሚሰሩት ህንፃዎች የሚያርፉባቸውን ቦታዎች በትክክል መቀየስ ስለሆነ መሐንዲስ ይዘን የማህበሩ አመራር አባላት እዚህ ተገኝተን የቅየሳውን ስራ እየሰራን ነው።
በየጊዜውም የአባላቱንና በጎ ፈቃደኛ የምህንድስና ባለሙያዎችን በማሳተፍ ቦታው ድረስ በመጓዝ ክትትል ያደርጋል። በአሁኑ ሰዓትም ባለው አነስተኛ ማረፊያና የቀለም ማመቻቸት 40 የሚደርሱ ተማሪዎች የንባብ፣ የቅዳሴ፣ የድጓ፣ የቅኔ ትምህርቶችን በመከታተል ላይ ይገኛል።
በእኔ ሀገረ ስብከት ውስጥ ካሉት ገዳማት የአብነት ትምህርት ቤቶች አንዱ በሆነው በቆጠር ገድራ ቅድስት ኪዳነ ምሕረት ገዳምና የአብነት ትምህርት ቤት በእናንተ ልግስና፣ በእናንተ አስተዋጽኦ፣ በእናንተ ድጋፍ እየተሰራ ያለው ታላቅ የቤተ ክርስቲያን ስራ ወደዛ ቤቱ ጊዜ ጎብኝቻለሁ። ይህንን የሚረዳ ማህበር አለ። በማህበሩ የታቀፉ የማህበሩ አባላት ማህበረ ጽዮን የሚባል አለና እሱ ነው የሚረዳው ብለው ከዚያ የሚያስጎበኙ ሰዎች ገለጻ አድርገውልኛል። በእውነቱ እንዳየሁት እጅግ በጣም ደስ የሚል ታላቅ ስራ እየሰራችሁ ነው። ይህንን ስራ ለመስራት እንኳን እግዚአብሔር አምላካችን እድሉን ሰጣችሁ፣ እንኳን ደስ ያላችሁ።
አዎ፣ በእውነት ያው እግዚአብሔር አምላክ እንግዲህ ከነስሙ ትርጓሜው ማህበረ ጽዮን ዳግማዊት ኢየሩሳሌም ነው። አሰባሰቡ የተሰባሰቡት አባላቶች የተሰባሰባችሁ ጥምረታችሁ በጣም ከፍ ያለ በምድር ላይ ሆኖ የሰማያዊ ስራ የሚሰራበት የምድር ስራ የሚሰራበትና በተለይ በተለይ አብዛኛዎቻችን ዘንግተ ነው ያለነው፣ ዓለም ዘንግተው ያለችው ትልቁ ነገር የአብነት ትምህርት ቤቶች መድረቅ የብዙ ታሪክ፣ የብዙ ቅርስ፣ የብዙ ባህል መገኛ ሆነው እያለ መጥፋትን አሳስቧቸው ከተቋቋሙ ታላላቅ ማህበራት አንዱ ማህበረ ጽዮን ነውና ማህበረ ጽዮን ለዚህ ቦታ መሰረቱም ነው ጉልላቱም ነው። በጣም በተለያየ ጊዜ የጉዞ ሐዋርያዊ ጉዞም አድርጓል። ከማህበረ ቅዱሳን ጋር በጥምረት ይህንን ቦታ ሕይወት ዘርቶበታል። ብዙ ደቀ መዛሙርትን አፍርቷል። እስካሁን አሁን አፋጣኝ ቅዳሴ የሚቀድሱ ማለት እንደው ከፍ ያለውን ቅዳሴውን መዝገቡን ዘርግተው ቅኔውን ዜማውን ቀጻጽለው ባይሆንም እንኳን ተንሱ ጸልዮውን ተሰጦውን ስርዓተ ቤተ ክርስቲያኑን በተቻለ መጠን የተረዱ ደቀ መዛሙርት ከ40 በላይ ናቸው እስካሁን የወጡት ማለት ነው። እስካሁን የወጡት በዚህ ጊዜ የወጡት። ይሄ ለወጡት ደቀ መዛሙርት ደጋፊ ደግሞ የነበረው በሞራልም በገንዘብ ማህበረ ጽዮን ነው። አሁን ለየት የሚያደርገው በቁርጠኝነት ሙሉ ለሙሉ ተነስታችሁ ይህንን ትምህርት ቤቱን በአዲስ መልኩ እንዲህ እንደተሰራው ማህበረ ጽዮን አሁን እያደረገ ያለው ትልቅ ነው። እኔ ከቃላት በላይ ነው ለእኔ ያለኝ እንትን ማለት ለዚህ ቦታ።
እነዚህን ተማሪዎችና መምህራኖቻቸውን ጨምሮ አጠቃላይ የማህበሩ አባላትና በስራው የሚራዱ ሁሉ ግንባታው ተጠናቆ ብርቱ የቤተ ክርስቲያን አገልጋዮች ማረፊያ ሲሆን ለማየት በእጅጉ እንጓጓለን።
ጸሎታችን ተቀበልልን፣ ደስ የሚያሰኘን ይሁንልን፣ ደስ የሚያሰኘን ይሁንልን።
በአጠቃላይ ማህበሩ ለቤተ ክርስቲያን አገልግሎት ምዕመናን የድርሻቸውን በመወጣት ከሕግና ስርዓቷ ሳይርቁ የበለጠ እየወደዷትና የእርሷ መሆናቸውን እያጸኑ እንዲቀጥሉ የማስተማር፣ የማሳተፍ፣ የማበረታታት አገልግሎቱን እንዲህ በመሰለው ሁኔታ ይፈጽማል። አገልግሎቱ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጆች እንዲፈጽሟቸው ካዘዛቸው ትእዛዛት ጋር ባለው ተዛምዶ በሊቃውንቱ አንደበት ተጠቃሎ ሲገለጽም
ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና በዚች ዓለም መጥቶ የሰራቸው ሶስት ዋና ጉዳዮች አሉ። አንደኛው ማነጽ ወይም መስራት ነው። ሁለተኛው ደግሞ መመገብ ነው። ሶስተኛው ማስተማር ነው። እነዚህን አድርጓል ጌታችን ኢየሱስ ክርስቶስ። ስለዚህ ማነጽ ሰይጣን አፍርሶት የነበረው የሰው ልጅ ነበረ። እሱን መጥቶ እንደገና ሰርቶታል። ቅዱስ ጳውሎስም እንዳለ እነሆ አሁን በክርስቶስ ሁሉ አዲስ ፍጥረት ሆኗል እንዳለ። ስለዚህ ጌታችን እንደሰራ ይሄ ማህበር የፈረሰውን ይሰራል። ሰይጣን ያፈረሰውን የሰው ልቡና በትምህርት ይሰራል። በገንዘብ እጦት፣ በአልባሳት እጥረት የፈረሱትን አብያተ ክርስቲያናት ይጠግናል፣ ይሰራል። ስለዚህ ማነጽን በመስራቱ አምላኩን እየመሰለ ያለ ማህበር ነው። መመገብ ደግሞ ጌታችን ኢየሱስ ክርስቶስ ያስተምራል። አስተምሮ ብቻ አይሰዳቸውም። ለምግበ ስጋቸውም አስቦ አበርክቶ ያበላቸው ነበር። ስለዚህ ይሄ ማህበር እንደ አምላኩ ከአምላኩ ያየውን እኔን ምሰሉ ባለው መሰረት ይመግባል። የተቸገሩትን በሙሉ ሰው ለነፍስ ጥጋብ መቅድሙ የስጋ ጥጋብ ነውና ስጋ ሲበረታ በአቅም መቆም ሲችል ነፍስ የምትበረታበትን ስራ ይሰራልና መመገብን እየሰራ ነው። በሌላው በኩል ደግሞ ስናየው ጌታችን ኢየሱስ ክርስቶስ ማስተማር ነው። ለነፍስ የሚሆን ደግሞ ቃለ እግዚአብሔርን ያስተምራሉ። ስለዚህ ቤተ ክርስቲያንን እያነጹ ነው። ቤተ ክርስቲያኑን ደግሞ እየመገቡ ነው። ቤተ ክርስቲያንን ደግሞ ይሄ ማህበር ለቤተ ክርስቲያን በእውቀት በኩል የፈረሰውን ደግሞ በትምህርት እየሰሩ ነውና ከምንም በላይ ግን ጽድቅን ሰይጣንም ያስጀምራል። እግዚአብሔር ግን የሚፈጸም ጽድቅን ነው የሚያስጀምረው። ከአገልግሎት ሁሉ መስክ ደግሞ ሰው የሚያምርበትን ጽድቅ እግዚአብሔር ሲሰጠው ያምርበታልና ነዳያንን መመገቡን፣ መነኮሳቱን ማልበሱን፣ ገዳማቱን መስራቱን፣ ከቦታም ደግሞ ግሸንን ያስመረጣቸውን እግዚአብሔርን አደንቃለሁ።
ይህ አገልግሎት ከትውልድ ወደ ትውልድ ለመተላለፍ እንዲችል በማህበሩ በኩል በየዓመቱ የአባላትና የአባላት ቤተሰቦችን በማሰባሰብና ሰፊ ጉባኤ በማድረግ ይመካከራል። ለሕፃናትና ታዳጊዎች የአገልግሎትን ጣዕም እየቀመሱ እንዲያድጉ የማሳተፍ ተግባርንም ያከናውናል። አባላቱን በ12ቱ ሐዋርያት ስም በ12 ወራት ከፋፍሎ ተራ በመስጠት በየወሩ የእመቤታችን የቅድስት ድንግል ማርያም ዝክር እንዲያዘክሩ ያደርጋል። በአጠቃላይ ይህ ፍሬያማ አገልግሎት ተጠናክሮ እንዲቀጥል ብዙዎች ምኞታቸው የላቀ ነው። እነርሱም ሆነ ሌሎች ምዕመናን በአገልግሎቱ በመሳተፍ የድርሻቸውን መወጣት አለብን በማለት የበኩላቸውን አስተያየትና ምክር ይለግሳል።
ሁላችንም ቤተክርስቲያን የጣለችብን ኃላፊነት አለ። ስለዚህ እንደ ቤተክርስቲያን ልጅነታችን የነገሌ ስራ ነው፣ የፓትርያርኩ ስራ ነው፣ የሊቀ ጳጳሱ ስራ ነው፣ የካህኑ ስራ ነው፣ የዲያቆኑ ስራ ነው ሳንል እኔ እንደ አንድ ክርስቲያን የሚጠበቅብኝ ነገር አለ በማለት ከዚህ ማህበር ጎን በመቆም የአገልግሎቱ ተሳታፊ እንድንሆን ድርሻችን እንድንወጣ ነው። ምክንያቱም ይህ ማህበር የተቋቋመው ምእመናን እንዲያገለግሉበት የድርሻቸው እንዲወጡበት ለማድረግ ነው እና በአጠቃላይ ማህበራችን የአገልግሎት ማህበር ነው። ስለዚህ ለካህናት ወይ ለቤተ ክርስቲያን አገልጋዮች ብቻ፣ ቤተ መቅደስ ለሚገቡ አገልጋዮች ብቻ የተወሰነ አይደለም። እነሱም አብረው የሚያገለግሉበት፣ ከዚያ ውጪ ማንኛውም የቤተ ክርስቲያን ልጅ የሆነ ምእመን የድርሻው የሚወጣበት ማህበር ነውና እድሉን ተጠቀሙበት።
ስለ ቤተ ክርስቲያን ለቤተ ክርስቲያንና የእርሷ በሆነው ሁሉ ለማገልገል የመንፈሳዊ ዓላማችን ተሳታፊ መሆን የምትሹ ካህናትና ምዕመናን በተሰጣችሁ ጸጋና ሀብት ሁሉ እርሱ መድኃኔ ዓለም ክርስቶስ በፈቀደ መጠን ከዚህ ማህበር ጎን በመቆም የድርሻችሁን ለመፈጸም ትተጉ ዘንድ በእግዚአብሔር ርኅራኄ በድንግል ማርያም እናትነት እንማጸናችኋለን። የሚከተሉትን አድራሻዎች በመጠቀም ያገኙ። ማኅበረ ጽዮን ቅድስት ማርያም ዳግማዊት ኢየሩሳሌም ሀገር አቀፍ የጉዞ ማህበር፣